በሀገራችን አዲስ ባይሆንም በተለይ በቅርቡ በጎፋ ዞን ተከስቶ የበርካቶችን ሕይወት ከቀጠፈው የመሬት መንሸራተት አደጋ በኋላ መሰል አደጋዎችን በሌሎች አካባቢዎችም ደጋግመን እየሰማን ነው የምንገኘው። የኢትዮጵያ ሜትሮሎጂ ኢንስቲትዩትም ይህንኑ በሚመለከት በተለይም ከክረምት ዝናብ ጋር ተከትሎ አደጋው ተባብሶ ሊቀጥል እንደሚችልና ተጨማሪ ጥንቃቄ ማድረግ እንደሚገባ በዚህ ባሳለፍነው ሳምንት ማስጠንቀቁ አይዘነጋም። እነዚህን መነሻ በማድረግ ሪፖርተራችን ደስዬ ልባይ የአደጋዎቹ መንስኤ ምንድን ነው፣ በቀጣይስ ምን መሰራት አለበት የሚለውን ጨምሮ ባሳለፍነው ሳምንት የተከሰቱ አደጋዎችን ከተቋሙ ማስጠንቀቂያ ጋር በማጣመር ጉዳዩን በዝርዝር ተመልክቶታል። ወደዛው እንለፍ።
ለወትሮው የመሬት መንሸራተትም ሆነ በአደጋው በርካታ ሰዎችን ማጣት ለኢትዮጵያ ሩቅ የሚመስል፣ ምናልባትም በሌሎች ሀገራት ሲደርስ በመገናኛ ብዙኃን ሰምተን ከንፈር መጠን የምናልፈው ጉዳይ ነበር። ከቅርብ ጊዜ ወዲህ ግን የመሬት መንሸራተት አደጋ በአንዳንድ የሀገራችን አካባቢዎች የበርካታ ዜጎችን ሕይወት የሚነጥቅ ብሎም ንብረትን የሚያወድም እየሆነ የመጣ መስሏል። ለአብነትም በመቶዎች የሚቆጠሩ ሰዎችን ሕይወት የቀጠፈው የጎፋ ዞን የመሬት ናዳ እንዲሁም በደቡብ ኢትዮጵያ ክልል ወላይታ ዞን የተፈጠረው የመሬት መንሸራተትን ጨምሮ በድሬዳዋ አስተዳደር ተከስቶ የነበረውና ከ80 በላይ ለሚሆኑ ሰዎች ንብረት መውደም ምክንያት የሆነው አደጋ የሰሞኑ አበይት ጉዳዮች ነበሩ። በተጨማሪም በትግራይ ክልል አድዋ የደረሰውን የመሬት መደርመስ እንዲሁም በአማራ ክልል ደሴ አካባቢ የተፈጠረውን የመሬት መሰንጠቅ መለስ ብለን ስናይ ወቅቱ ክረምት ከመሆኑ ጋር ተዳምሮ ጉዳዩ ትኩረት ካልተደረገበት ለተጨማሪ አደጋ የሚያሰጋ መሆኑን መገንዘብ ይቻላል። የመሬት መንሸራተት እንዳለ ሆኖ ደግሞ የጎርፍ አደጋም ሌላ የወቅቱ ስጋት ሲሆን ለአብነትም አደጋው በተደጋጋሚ እንደሚከሰትበት የሚነገረው ጎንደር ፎገራ አካባቢ እንዲሁም ባሳለፍነው ሳምንት በራያ ጨርጨር ተከስቶ የነበረው ከፍተኛ የጎርፍ አደጋ ከ100 በላይ የቤት እንስሳትና ከፍተኛ የሆነ የእርሻ መሬት ላይ ጉዳት አደርሶ ማለፉን መጥቀስ ይቻላል። ታዲያ ከመሰሉ የተፈጥሮ አደጋዎች ጋር በተገናኘ የአደጋዎቹ ስም ድንገተኛ አደጋ ይባል እንጂ አስቀድሜ ተጠንቀቁ፣ ራሳችሁንም ጠብቁ ስልባቸው የነበሩ አሁንም ተጠንቀቁ እያልኩባቸው የሚገኙ ናቸው ይላል የኢትዮጵያ ሜትሮሎጂ ኢንስቲትዩት።
ስለዚህ አንደኛ የሀገራችንን የአየር ሁኔታና ጠባይን ከግንዛቤ በማስገባት፣ ሁለተኛ ዓለም አቀፍ የዝናብ ሰጪ ክስተቶችን ከግንዛቤ በማስገባት አጠቃላይ የክረምቱ ምን ሊሆን እንደሚችል ለባለድርሻ አካላት ሁሉም ባለድርሻ አካላት ባሉበት ትንበያ ተሰጥቷል። በዚህ መሰረት የክረምት 2016 ላይ የተሰጠው ትንበያ ከክረምቱ ዝናብ አጀማመር አንጻር በደቡብ ምዕራብ ኢትዮጵያ እየጀመረ በሂደት እየተስፋፋ ወደ ምስራቅ፣ ሰሜን ምስራቅ የሀገሪቱ ክፍሎች የሚያዳርስ መሆኑ፣ በዚህም የትግራይ፣ የአማራ፣ የአፋር፣ ቤኒሻንጉል፣ ጋምቤላ፣ ደቡብ ምዕራብና አብዛኛው የኦሮሚያ ክልል ዞኖች ከመደበኛ በላይ ዝናብ እንደሚያገኙ ትንበያ ተሰጥቷል። በሐምሌና ነሐሴ ካሉት አራቱ ወራቶች ውስጥ ሰኔ ከአገባብ ጋር ተያይዞ መጠነኛ ዝናብ ስርጭት የሚኖርበት፣ መስከረም ከአወጣጥ ጋር ተያይዞ የዝናቡ መጠን እየቀነሰ የሚመጣበት፣ ነገር ግን ሁለቱ በመካከል የሚገኙ ሐምሌና ነሐሴ ላይ peak ላይ የሚደርስበት በጣም ከፍተኛ የሆነ የዝናብ ሁኔታ ሊኖር እንደሚችል ተተንብዮአል ማለት ነው። ከዚህ በተጨማሪ እንግዲህ በተደጋጋሚነት ያለው ከባድ መጠን ያለው የዝናብ ሁኔታ ሊኖር እንደሚችል እና ከዚሁ ጋር ተያይዞ በከተሞችና በጎርፍ ተጋላጭ የሆኑ አካባቢዎች ላይ ጎርፍ ሊከሰት እንደሚችል ተተንብዮአል።
ታዲያ ቀድሞ እንደሚደርሱ ይታወቁ በነበሩ አደጋዎች ሰዎች ሞቱ መባልን ለሰማ ሰው አደጋዎቹ እንደሚከሰቱ ቀድሞ ከታወቁ ተጋላጭ የሆኑ የህብረተሰብ ክፍሎችን ወደ ተሻለ ቦታ ለምን ቀደም ብሎ ማንቀሳቀስ አልተቻለም የሚል ጥያቄ ማስነሳቱ አይቀርም። ጉዳዩ በቀጥታ የሚመለከተው የአደጋ ስጋት ስራ አመራር ኮሚሽን በዋናነት በቅርቡ በጎፋ ዞን የተከሰተውን አደጋ ተከትሎ በምክትል ኮሚሽነሩ ነሲቡ ያሲን በኩል ለኢቢሲ በሰጠው ማብራሪያ ከሜትሮሎጂ ኢንስቲትዩት ማስጠንቀቂያውን ወስጄ ስሰራ ቆይቻለሁ ሲል ተደምጧል። ይሁንና ኢትዮጵያ እንደ ሀገር በተደጋጋሚ ሲገጥማት የነበረው የድርቅ አደጋ በመሆኑና አሁን ላይ በተለያዩ የሀገሪቱ ክፍሎች እየተከሰተ ያለው የመሬት ናዳ አዲስና ያልተለመደ በመሆኑ ለቀጣይ ምን መሰራት እንዳለበት ያመላከተ ነው ማለቱም ይታወሳል።
በባለፈው እንግዲህ ሜትሮሎጂ ኢንስቲትዩት forecast ባደረገው መሰረት የኛ በአብዛኛው የክረምት እና የበልግ ተጠቃሚ የሆኑ አካባቢዎችን ሁሉም መደበኛና ከመደበኛ በላይ የሆነ ዝናብ እንደሚያገኙ፣ ይሄ ደግሞ ለሌሎች የኢኮኖሚያዊ እንቅስቃሴዎች፣ ለግድቦቻችን፣ ለግብርና ስራው፣ ለሌሎች ጉዳዮች በጣም ጠቃሚ እንደሆነ፣ በተቃራኒው ደግሞ ለእንደዚህ አይነት ለጎርፍ እና ለመሬት መንሸራተት ተጋላጭ የሆኑ አካባቢዎች ደግሞ ስጋት ይዞ እንደሚመጣ ትንበያ ተሰጥቷል። በእኛ ደረጃ እንደዚህ አይነት ቅጽበታዊ ለሆኑ አደጋዎች ብዙም experience አይደለንም። የእኛ experience በዝግመት ለሚመጡ እንደ ድርቅ እና እንደዚህ ወቅቱን በተለይ አልፎ አልፎ ለሚመጡ ጎርፎች ነው እንጂ እንደዚህ ለመሬት መንቀጥቀጥ፣ ለመሬት መንሸራተት፣ መሰንጠቅ፣ መደርመስ ለሚባሉ ጉዳዮች ብዙ ዝግጁ አይደለንም። Experience ኡም ያን ያህል ብዙ የለንም። እነዚህ ጉዳዮች አሁን እየመጡ ያሉት በዓለም አቀፉ የአየር ንብረት ለውጥ ምክንያት ተጽዕኗቸውም ስፋታቸውም frequency ያቸውም እየጨመረ መጥቷል። ስለዚህ አሁን ከነበረን experience more scale up ማድረግ ይጠበቅብናል። ለድርቅና ለተወሰኑ ጉዳዮች የነበሩን experience ኦች ወደዚህ ማስፋት፣ fast onset የሚባሉ hazard ኦች ናቸው። እነዚህ በጣም ቅጽበታዊ ናቸው። ቅጽበታዊ የሆነ መረጃን access የማድረግ፣ ውሳኔን የመወሰን፣ ለዛ የሚሆን የዚህ የፈልጎ ማዳን፣ ሰዎችን ከስጋት ቀጠና የማውጣት አቅም መገንባት ይጠይቃል። እሱ አሁን ያሉ ሙከራዎች ናቸው እንጂ በዛ ያህል የተሟላ አቅም አለ ተብሎ አይወሰድም።
ይህ በእንዲህ እንዳለ የኢትዮጵያ ሜትሮሎጂ ኢንስቲትዩት በቀሪዎቹ የክረምት ወራት የዝናቡ ሁኔታ ተጠናክሮ የሚቀጥልባቸውና ጥንቃቄን የሚሹ መሆኑን በዚሁ ባሳለፍነው ሳምንት በሰጠው መግለጫ አስታውቆ ነበር።
በቀሪዎቹ የክረምት ወራት ነሐሴና መስከረም ላይ የሚጠበቀውም እንግዲህ የክረምቱ ዝናብ ተጠቃሚ በሆኑ የሀገሪቱ አካባቢዎች ላይ የሚኖረው የዝናብ ሁኔታ ከመደበኛ በላይ ዝናብ እንደሚኖራቸው ተጠናክሮ እንደሚቀጥል ነው ትንበያው የሚያሳየው። ስለዚህ የክረምት ዝናብ ወቅት አወጣጥም በደቡብ ምዕራብ፣ በምዕራብ፣ በሰሜን ምዕራብ እና በመካከለኛ ሀገሪቱ አካባቢዎች ላይ የመዘግየት አዝማሚያ እንደሚያሳይ መረዳት ያስፈልጋል ማለት ነው።
እንደ ኢንስቲትዩቱ ገለጻ በቀሪዎቹ የክረምት ወራት የሚዘንበው ይህ ከፍተኛ መጠን ያለው ዝናብ የተለያዩ ሰብሎችን ለመዝራት አማራጮችን እንደሚሰጥና ለመኸር እርሻም በቂ የአፈር እርጥበት እንዲኖር የሚያስችል ነው። ይሁንና ዝናቡ የግድቦችን የውሃ መጠን እንዲጨምር የማድረጉን ያህል በወንዞች ዳርቻ የሚኖሩ ሰዎችን ለጎርፍ የሚያጋልጥ በመሆኑ ጥንቃቄ ማድረግ ያሻል ሲልም አክሏል። በተመሳሳይ ሰሞኑን ለመሬት መንሸራተት ተጋላጭ የነበሩትን የአገሪቱ አካባቢዎችን ጨምሮ በተለያዩ ክልሎች የአፈር መሸርሸርና የመሬት ናዳ ችግር ሊኖር ስለሚችል ከወዲሁ በቅንጅት መስራት እንደሚገባ አሳስቧል። እኛም ይህ ማሳሰቢያ ችላ እንዳይባል ለማስታወስ እንወዳለን።